ሰላም ሰላም፣ እንዴት ናችሁልኝ የ YouTube ቤተሰቦች? ዛሬ ይዤላችሁ የመጣሁት የስልካችሁ data እያስቸገራችሁ ከሆነ በምን አይነት መንገድ save እያደረጋችሁ እንደምትጠቀሙ የማሳያችሁ ይሆናል። ለቻናሉም አዲስ ከሆናችሁ subscribe፣ like አድርጉ። አስተያየት ካላችሁም በ comment አሳውቁኝ እላችኋለሁ። ቪዲዮንም እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ቀጥታ የምታደርጉ setting ኣችሁ ውስጥ ትገቡና setting ውስጥ ከገባችሁ በኋላ connection የሚለውን ትመርጣላችሁ። Connection የሚለውን ከመረጣችሁ በኋላ እዚህ ጋር data usage የሚል አለ። Data usage የሚለውን አንዴ ትነካላችሁ። Data usage የሚለውን ከነካችሁ በኋላ እዚህ ጋር data saver የሚለውን off የሆነውን እዚህ ጋር on ታደርጋላችሁ ማለት ነው። ይህን ከጨረሳችሁ በኋላ ወደ ኋላ ትመለሱና እዚህ ጋር mobile data usage የሚለውን አንዴ ትነካላችሁ። Mobile data usage የሚለውን ከነካችሁ በኋላ እዚህ ጋር ነው ብዙ ጊዜ data ስትሞሉ ብራችሁን የሚጨርስባችሁ ማለት ነው። እዚህ ውስጥ ያሉትን እያንዳንዱን setting ካልዘጋችሁ የ data ችሁን ቶሎ ይጨርስባችኋል ማለት ነው የስልካችሁን data። አሁን ለምሳሌ የቲክቶኩን ስላልዘጋሁት ቲክቶክ የሚለውን አንዴ ከነካችሁ በኋላ እዚህ ጋር ለምሳሌ ቲክቶክ ወይ ደግሞ ዩቱብም ሊሆን ይችላል። ቲክቶክ የሚለውን አንዴ ስነካ እዚህ ጋር allow background data usage የሚለውን ስላልዘጋውለት እዚህ ጋር off ታረጉታላችሁ ማለት ነው። እያንዳንዱን application እንዲህ እየገባችሁ እየመረመራችሁ ውስጡን መዝጋት አለባችሁ ማለት ነው። እያንዳንዱ እንዲህ ካልዘጋችሁ ቶሎ ቶሎ ይጨርስባችኋል ማለት ነው data ችሁን። በዚህ መልክ የስልካችሁን data save ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ subscribe፣ like አድርጉላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።